ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ የሰኔ 23 2014 ዓመተ ምህረት ዕለታዊ መረጃዎች እንደሚከተለው ይቀርባሉ። በኢትዮጵያዊ ጃንደረባ ትውልድ ፕሮጀክት አስተባባሪነት የሚካሄደው ሁለተኛው ኦርቶዶክሳዊ ሕክምና ጉባኤ ተካሄደ። ከኢትዮጵያዊ ጃንደረባ ትውልድ ጃን ሉቃስ ሁለተኛውን ኦርቶዶክስ የሕክምና ጉባኤ Orthodox Medical Forum በርካታ የጤና ባለሙያዎች በተገኙበት አከናወነ። በዕለቱ የኢትዮጵያዊ ጃንደረባ ትውልድ ፕሮጀክት አስተባባሪ ለሆኑትና በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የፕሮፌሰርነት ማዕረግ በቅርቡ ለተቀበሉት ለዲያቆን ፕሮፌሰር እንግዳ አበበ የእውቅናና የምስጋና መርሃ ግብር ተከናውኗል። ፕሮፌሰር እንግዳ አበበ በኢትዮጵያዊ ጃንደረባ ትውልድ የተዘጋጀላቸውን ስጦታ ተቀብለዋል። የኢትዮጵያዊ ጃንደረባ ትውልድ በቅርቡ ሙሉ ፕሮጀክቱን ይፋ የሚያደርግባቸው ሀገር አቀፍ ሁነቶች ከተካሄዱ በኋላ ጃን ሉቃስ ተመሳሳይ ዝግጅቶችን በተከታታይ እንደሚኖሩት ዶክተር ቶማስ ሽመልስ ገልጸዋል ሲል ጃን ሚዲያ ዘግቧል። ከማህሌት አገልግሎት የመምህራን ፍልሰት ይቁም በሚል መሪ ቃል የምክክርና የውይይት መድረክ በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ እየተካሄደ ይገኛል። በአዲስ አበባ ሀገረ ስብከት አዘጋጅነት ከማህሌት አገልግሎት የመምህራን ፍልሰት ይቁም በሚል መሪ ቃል የምክክርና የውይይት መድረክ እየተካሄደ ነው። መርሃ ግብሩ በብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስና በብፁዕ አቡነ ማርቆስ በጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ በጸሎት ተከፍቷል። መርሃ ግብሩ እየተካሄደ ያለው በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ የስብሰባ አዳራሽ ሲሆን ለ2 ቀናት የሚቆይ ነው። ከሁሉም ክፍላተ ከተማ የተውጣጡ ከ500 ያላነሱ የአራቱ ጉባኤያት የአብነት መምህራን በቦታው ላይ በመገኘት መርሃ ግብሩን እየተከታተሉ ይገኛሉ። ዲያቆን ያረጋል አበጋዝ ዓለም አቀፋዊ ኩነቶችና በኢትዮጵያ ቤተክርስቲያን ላይ ያላቸው ተጽዕኖ በሚል ርዕስ ጥናታዊ ጽሑፍ አቅርበዋል። በዓለም አቀፋዊ ኩነቶች ቤተክርስቲያናችን እየተጎዳች መሆኗን በመረዳት የአብነት መምህራኑ የተሰጣቸውን መንፈሳዊ ኃላፊነት በአግባቡ እንዲወጡ መልእክት አስተላልፈዋል። ሰኔ 23 ቀን 2012 ዓመተ ምህረት በግፍ የተገደሉ ኦርቶዶክሳውያን መታሰቢያ በዛሬው ዕለት በሻሸመኔ መካነ ሰላም ቅዱስ ጊዮርጊስ ገዳም ተከናወነ። በምዕራብ አርሲ ሀገረ ስብከት በልዩ ልዩ ወረዳዎች በጸረ ሰላም ኃይሎች ታቅዶ በተፈጸመ ጥቃት በሃይማኖታቸው ምክንያት ሰማዕትነትን ለተቀበሉ ኦርቶዶክሳውያን በተከበረው የመታሰቢያና የንግስ በዓል ላይ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ እንዲሁም የቦርድ ሰብሳቢ ተገኝተዋል። ብፁዕነታቸው ባስተላለፉት መልእክት ዛሬ የምናስባቸው ሰማዕታት በመንግስተ ሰማያት የንጉስ እግዚአብሔር ሙሽሮች ናቸው ያሉ ሲሆን በዕለቱ የተሰዉት ኦርቶዶክሳውያን ቅዱስ ጊዮርጊስን በሃይማኖት መስለው መንገዱን ተከትለው በሰማዕትነት አልፈዋል ሲሉ ነው የገለጹት። ብፁዕነታቸው ጊዜው የመከራ ዘመን ነውና በፈተና ልንጸናና በጸሎት ልንበረታ ያስፈልጋል ሲሉም አሳስበዋል። በተያያዘም መታሰቢያ በዓሉን አስመልክቶ በይፋዊ የፌስቡክ ገጻቸው መልእክት ያስተላለፉት ብፁዕነታቸው በሀገረ ስብከታችን ቁጥራቸው 20 የሚሆኑ ኦርቶዶክሳውያን በግፍ የተገደሉ ሲሆን መከራ መቀበል ለክርስትና የተሰጠ ጸጋና በመከራችን ከክርስቶስ ጋር የምንተባበርበት መንገድ በመሆኑ በዛሬው ዕለት ያከናወነው የመታሰቢያና የምስጋና ስነ ስርዓት በጉዳቱ የተሰዉ ሰማዕታትን ከመዘከር ጎን ለጎን ያንን የመከራና የስቃይ ጊዜ አሳልፎ ለዚህ ላበቃን አምላካችን የምስጋና መስዋዕትን ለማቅረብ ነው ብለዋል። በ2012 ዓመተ ምህረት በወርሃ ጥቅምትና ሰኔ በክርስቲያኖችና በአብያተ ክርስቲያናት ላይ የደረሰው ችግር ከግለሰብ አልፎ የሀገርን ሀብትና ንብረት ያወደመ ብሎም በውዱ የሰው ልጅ ሕይወት ላይ ሞትን ያስከተለ ከመሆኑም በላይ ሁሉንም የሰው ልጅ ያሳዘነ ጸያፍ ተግባር በመሆኑ በቀጣይ ሊደገም የማይገባው ነው ያሉት ብፁዕነታቸው በተለይም በአሁኑ ወቅት የሚታየው የሰው ልጆች የጅምላ ፍጅት፣ መፈናቀልና የእርስ በርስ አለመግባባት ከኋላው የጥፋት ጊዜ ልንማርበት የሚገባ ቢሆንም ብዙዎች በስህተት መንገድ እየተጓዙ መሆኑን አመላካች ነው ያሉ ሲሆን በአንዲቱ ሀገራችን ኢትዮጵያ ተቻችሎ መኖርን በተግባር ካስተማሩን ከቀደምት አባቶቻችን ፍጹም ትምህርትን በመውረስ በፍቅር በአንድነትና በሰላም መኖር እንደሚገባን መልእክታቸውን አስተላልፈዋል። በካቶሊካዊት ቤተ ክርስቲያንና በኦሪየንታል አብያተ ክርስቲያናት መካከል ስርዓተ ሃይማኖታዊ ውይይት ተካሄደ። በካቶሊክ ቤተ ክርስቲያንና በኦሪየንታል አብያተ ክርስቲያናት መካከል ዓለም አቀፍ ነገረ መለኮታዊ ውይይት 18ኛው ስብሰባ ከሰኔ 13 እስከ ሰኔ 17 2014 ዓ.ም በሮም ተካሂዷል። በጉባኤው ላይ የሮም ካቶሊክ ልዑካን እንዲሁም የኦሪየንታል አብያተ ክርስቲያናት ተወካዮች ተገኝተዋል። የሰኔ 23 2014 ዓመተ ምህረት ዕለታዊ መረጃዎች እነዚህን ይመስሉ ነበር። መረጃውን ያደረስኳችሁ እኔ ዲያቆን ዮሐንስ ጸጋዬ ነኝ። ከቀሪ ተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 47 47 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋህዶ ሚዲያ ማዕከል።
ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ የሰኔ 23 2014 ዓመተ ምህረት ዕለታዊ መረጃዎች እንደሚከተለው ይቀርባሉ። በኢትዮጵያዊ ጃንደረባ ትውልድ ፕሮጀክት አስተባባሪነት የሚካሄደው ሁለተኛው ኦርቶዶክሳዊ ሕክምና ጉባኤ ተካሄደ። ከኢትዮጵያዊ ጃንደረባ ትውልድ ጃን ሉቃስ ሁለተኛውን ኦርቶዶክስ የሕክምና ጉባኤ ኦርቶዶክስ ሜዲካል ፎረም በርካታ የጤና ባለሙያዎች በተገኙበት አከናወነ። በዕለቱ የኢትዮጵያዊ ጃንደረባ ትውልድ ፕሮጀክት አስተባባሪ ለሆኑትና በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የፕሮፌሰርነት ማዕረግ በቅርቡ ለተቀበሉት ለዲያቆን ፕሮፌሰር እንግዳ አበበ የእውቅናና የምስጋና መርሃ ግብር ተከናውኗል። ፕሮፌሰር እንግዳ አበበ በኢትዮጵያዊ ጃንደረባ ትውልድ የተዘጋጀላቸውን ስጦታ ተቀብለዋል። የኢትዮጵያዊ ጃንደረባ ትውልድ በቅርቡ ሙሉ ፕሮጀክቱን ይፋ የሚያደርግባቸው ሀገር አቀፍ ሁነቶች ከተካሄዱ በኋላ ጃን ሉቃስ ተመሳሳይ ዝግጅቶችን በተከታታይ እንደሚኖሩት ዶክተር ቶማስ ሽመልስ ገልጸዋል ሲል ጃን ሚዲያ ዘግቧል። ከማህሌት አገልግሎት የመምህራን ፍልሰት ይቁም በሚል መሪ ቃል የምክክርና የውይይት መድረክ በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ እየተካሄደ ይገኛል። በአዲስ አበባ ሀገረ ስብከት አዘጋጅነት ከማህሌት አገልግሎት የመምህራን ፍልሰት ይቁም በሚል መሪ ቃል የምክክርና የውይይት መድረክ እየተካሄደ ነው። መርሃ ግብሩ በብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስና በብፁዕ አቡነ ማርቆስ በጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ በጸሎት ተከፍቷል። መርሃ ግብሩ እየተካሄደ ያለው በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ የስብሰባ አዳራሽ ሲሆን ለ2 ቀናት የሚቆይ ነው። ከሁሉም ክፍላተ ከተማ የተውጣጡ ከ500 ያላነሱ የአራቱ ጉባኤያት የአብነት መምህራን በቦታው ላይ በመገኘት መርሃ ግብሩን እየተከታተሉ ይገኛሉ። ዲያቆን ያረጋል አበጋዝ ዓለም አቀፋዊ ኩነቶችና በኢትዮጵያ ቤተክርስቲያን ላይ ያላቸው ተጽዕኖ በሚል ርዕስ ጥናታዊ ጽሑፍ አቅርበዋል። በዓለም አቀፋዊ ኩነቶች ቤተክርስቲያናችን እየተጎዳች መሆኗን በመረዳት የአብነት መምህራኑ የተሰጣቸውን መንፈሳዊ ኃላፊነት በአግባቡ እንዲወጡ መልእክት አስተላልፈዋል። ሰኔ 23 ቀን 2012 ዓመተ ምህረት በግፍ የተገደሉ ኦርቶዶክሳውያን መታሰቢያ በዛሬው ዕለት በሻሸመኔ መካነ ሰላም ቅዱስ ጊዮርጊስ ገዳም ተከናወነ። በምዕራብ አርሲ ሀገረ ስብከት በልዩ ልዩ ወረዳዎች በጸረ ሰላም ኃይሎች ታቅዶ በተፈጸመ ጥቃት በሃይማኖታቸው ምክንያት ሰማዕትነትን ለተቀበሉ ኦርቶዶክሳውያን በተከበረው የመታሰቢያና የንግስ በዓል ላይ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ እንዲሁም የቦርድ ሰብሳቢ ተገኝተዋል። ብፁዕነታቸው ባስተላለፉት መልእክት ዛሬ የምናስባቸው ሰማዕታት በመንግስተ ሰማያት የንጉስ እግዚአብሔር ሙሽሮች ናቸው ያሉ ሲሆን በዕለቱ የተሰዉት ኦርቶዶክሳውያን ቅዱስ ጊዮርጊስን በሃይማኖት መስለው መንገዱን ተከትለው በሰማዕትነት አልፈዋል ሲሉ ነው የገለጹት። ብፁዕነታቸው ጊዜው የመከራ ዘመን ነውና በፈተና ልንጸናና በጸሎት ልንበረታ ያስፈልጋል ሲሉም አሳስበዋል። በተያያዘም መታሰቢያ በዓሉን አስመልክቶ በይፋዊ የፌስቡክ ገጻቸው መልእክት ያስተላለፉት ብፁዕነታቸው በሀገረ ስብከታችን ቁጥራቸው 20 የሚሆኑ ኦርቶዶክሳውያን በግፍ የተገደሉ ሲሆን መከራ መቀበል ለክርስትና የተሰጠ ጸጋና በመከራችን ከክርስቶስ ጋር የምንተባበርበት መንገድ በመሆኑ በዛሬው ዕለት ያከናወነው የመታሰቢያና የምስጋና ስነ ስርዓት በጉዳቱ የተሰዉ ሰማዕታትን ከመዘከር ጎን ለጎን ያንን የመከራና የስቃይ ጊዜ አሳልፎ ለዚህ ላበቃን አምላካችን የምስጋና መስዋዕትን ለማቅረብ ነው ብለዋል። በ2012 ዓመተ ምህረት በወርሃ ጥቅምትና ሰኔ በክርስቲያኖችና በአብያተ ክርስቲያናት ላይ የደረሰው ችግር ከግለሰብ አልፎ የሀገርን ሀብትና ንብረት ያወደመ ብሎም በውዱ የሰው ልጅ ሕይወት ላይ ሞትን ያስከተለ ከመሆኑም በላይ ሁሉንም የሰው ልጅ ያሳዘነ ጸያፍ ተግባር በመሆኑ በቀጣይ ሊደገም የማይገባው ነው ያሉት ብፁዕነታቸው በተለይም በአሁኑ ወቅት የሚታየው የሰው ልጆች የጅምላ ፍጅት፣ መፈናቀልና የእርስ በርስ አለመግባባት ከኋላው የጥፋት ጊዜ ልንማርበት የሚገባ ቢሆንም ብዙዎች በስህተት መንገድ እየተጓዙ መሆኑን አመላካች ነው ያሉ ሲሆን በአንዲቱ ሀገራችን ኢትዮጵያ ተቻችሎ መኖርን በተግባር ካስተማሩን ከቀደምት አባቶቻችን ፍጹም ትምህርትን በመውረስ በፍቅር በአንድነትና በሰላም መኖር እንደሚገባን መልእክታቸውን አስተላልፈዋል። በካቶሊካዊት ቤተ ክርስቲያንና በኦሪየንታል አብያተ ክርስቲያናት መካከል ስርዓተ ሃይማኖታዊ ውይይት ተካሄደ። በካቶሊክ ቤተ ክርስቲያንና በኦሪየንታል አብያተ ክርስቲያናት መካከል ዓለም አቀፍ ነገረ መለኮታዊ ውይይት 18ኛው ስብሰባ ከሰኔ 13 እስከ ሰኔ 17 2014 ዓ.ም በሮም ተካሂዷል። በጉባኤው ላይ የሮም ካቶሊክ ልዑካን እንዲሁም የኦሪየንታል አብያተ ክርስቲያናት ተወካዮች ተገኝተዋል።
የሰኔ 23 2014 ዓመተ ምህረት ዕለታዊ መረጃዎች እነዚህን ይመስሉ ነበር። መረጃውን ያደረስኳችሁ እኔ ዲያቆን ዮሐንስ ጸጋዬ ነኝ። ከቀሪ ተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።